በየት ያለ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ለየት እስከ መጨረሻው ድረስ ሳታዳምጡ comment እንዳትጽፉ፣ መጀመሪያ ስትገቡ like እና subscribe ያላረጋችሁ እያደረጋችሁ ወንድማችሁን አበረታቱኝ። السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁኝ ውድ የአንዋር ቤተሰቦች፣ እውነት ለመናገር ሳላመሰግን አላልፍም። ሐቂቃ ማለት ነው። የአረብ ሀገር ሴት ቃላት የለኝም። ብዙ መልካም ሰዎች፣ ብዙ መልካም እህቶች subscribe ያደረጋችሁኝ ያበረታታችሁ በሙሉ ወላሂ አመሰግናለሁኝ። አንዳንድም ደግሞ እንደፊታቸው አስቀያሚ የሆኑ ሰዎች፣ comment ኣቸውም አስቀያሚ ሰዎች ኖሩም አልኖሩም አልመሆን መልካም ሰዎች ላመሰግን እወዳለሁ። መልካም ያልሆኑ እንግዲህ ስራ ለስራ፣ ስራ ለሰሪው ሾህላ ጣሪው ይላል እና ወደ ሀሳቤ ስገባ እንኳን ደስ ያላችሁ ማለት እፈልጋለሁኝ። ደስታው ምንድን ነው? ፈኪሃን አስከፍተዋታል መሰለኝ። በነገራችን ላይ ፈኪሃን ያስከፉበት ጉዳይ ብዙ ሰው እኔ በጣም የሚገርመኝ ነገር comment ላይ አንዳንድ ዝም ብሎ መጻፍ የሚፈልጉ ሰዎች ዝም ብሎ አለ አይደለ? የሚገርመው ነገር ወላሂ ማለት ነው ብዙ ሰዎች ሰው ለማስቀየም ስራ እጃቸው ቆሻሻ comment ሲጽፉ ምን እንደሆኑ አላውቅም። እኔ ምን እንደሚሰማቸው አላውቅም። የሆነ comment በቃ እጃችን አመቸን እንደ ልባችን እንጽፋለን ብለው በቃ ሰው በመሳደብ ምን ጥቅም ይገኛል? የሆነ አስቀያሚ ነገር በመናገር ማለት ነው። እና ሰው በነገራችን ላይ ቤተሰብ ማወቅ ያለባችሁ ነገር የሰው ልጅ በውስጡ ብዙ ችግር አለበት። እኔ ያለብኝን ችግር ለእናንተ ገልጬ ብናገር እናንተ ምን የምታደርጉት ነገር ወይ ጅል ወይ የውስጡን ማን እንትን ሊለው ነው ከማለት ውጭ ማለት ነው። እና እያንዳንዳችን በሙሉ ብንፈተሽ ሁላችንም የራሳችን ቁስል አለ። ቁስላችሁን ሸሽጋችሁ ጠይብ። ይቺ ልጅ የመጣችው ብዙ ሰዎች አስቀይመዋታል መሰለኝ በ comment ብዙ ሰዎች አህመድን እምቢ ብለዋለች። ያ እንግዲህ የራሷ ችግር ሊኖርባት ይችላል እምቢ ያለችበት ምክንያት። አህመድ እውነት ለመናገር ጥሩ ልጅ ይመስላል። الله أعلم ውስጡ ሲታይ መልካም ሰው ይመስላል። ብታገባው ይከፋታል ብዬ አላስብም። እኔ ያስታውቃል፣ ሰው ዛቱ እኮ አንዳንዴ ይሄን ሊያስታውቅ ይችላል። እና እሷም ምናልባት የከለከለችበት ምክንያት እምቢ ያለችበት ምክንያት የሆነ ችግር ሊኖርባት ይችላል። የራሷ ችግር ያሳለፈችው ነገራቶቹ ወንድ ልጅ እንዳትቀርብ ምናልባት አላቅም፣ ሴቶች እንደዛ ይባላል። እና ያሳለፈችው ነገራቶች ወንድን ላለማመን ግን ማወቅ ያለባችሁ ነገር ምናልባት አንድ አውሬ ወንድ አጋጥሟችሁ ከሆነ ያም ወንድ እንደዛ ነው ብላችሁ ማሰብ የለባችሁም። ብዙ ሴቶች እናንተ ወንዶች አውሬ ናችሁ የምትሉ ሴቶች አሉ። እኛ ወንዶች ልክ እንደ መልካችን ሁሉም ሰው ይለያያል። ጠይብ ልክ እናንተ አንድ ጓደኛሽ መልካም ሴት ሆና ከሆነ አንቺ ቆሻሻ ከሆንሽ ልክ እንደዛ ማለት ነው። አስተሳሰባችን እንደ መልካችን ሁለ ነገራችን ይለያያል። በአንድ ቦታ ሆነሽ አንድን ሰው የሆነ ወንበር ላይ ተቀምጠሽ ሰውን ሁላ መደምደም የለባችሁም። እና ብዙ ጊዜ ብዙ ሴቶች የወንድም ስም ሲያጸፉ አያለሁ። አልሐምዱሊላህ እኔ ብዙ ጊዜ እቃወም ነበር። እናንተ ወንዶች እንደዚህ ናችሁ፣ እናንተ ወንዶች እንደዚህ ናችሁ። እኔ ወንድሜን አልወክልም፣ አንቺ እህትሽን አትወክይም። ማንም ሰው የሚወክለው ራሱን ብቻ ነው። ስለዚህ እናንተ ወንዶች ሲባል እኔ ያመኝ ነበረ። ምክንያቱም ብዙ ቆሻሻ ወንድ ከተማ ለከተማ ተውደልድሎ የሴትን ብር እንደሚበላ ሁላ በረሃ ለበረሃ እየተንከራተተ ልክ እንደኔ ጫካ ለጫካ እየሄደ ጊዜውን ወጣትነቱ ነገ አገኛለሁ ብሎ በነገ በተስፋ ነገ ጥሩ ደረጃ ላይ ደርሳለሁ በማለት ብዙ መስዋዕትነት የሚከፍሉ ጀግና ወንዶች አሉ። በረሃ ለበረሃ ሄደው ብዙ መስዋዕትነት እየከፈሉ ሚስቶቻቸው ከተማ ሆነው በእነሱ ላይ የሚጨፍሩ ሴቶች አሉ። ምናልባት ወንድ በሴት ላይ ይጨፍራል እንደምትሉት ሁላ በረሃ ለበረሃ የሚንከራተተው ወንድ ሚስቱ ከተማ ትጨፍርበታለች። ስለዚህ ሁላችሁም እናንተ ወንዶች እንደዚህ ሴቶች መባባል ሳይሆን ሁላችንም የሰውን ቁስል መረዳት። አንድ መጽሐፍ መጥፎ መጽሐፍ ነው ወይም ጥሩ መጽሐፍ ነው ለማለት ውስጡን ውጩን ውበቱን አይታችሁ ሲሆን ውስጥ ያለውን ፍሬ በደንብ አድርጋችሁ ከተረዳችሁ፣ ካነበባችሁ፣ ካያችሁ በኋላ አይ ስለዛ መጽሐፍ ሀሳብ መስጠት ትችላላችሁ። አንድንም ሰው ለመጥፎ ለማለት በደንብ አይታችሁ የሰው ልጅ እንደ ልክ እንደ መጽሐፍ ነው። ተጠግታችሁ ውስጡን ስታዩት መጥፎና ጥሩነቱ ይታወቃል ማለት ነው። በውጭ ዝም ብላችሁ እንደዚህ ነው እንደዚህ ነው አንዳንድ የሆኑ ሰዎች አሉና አላስፈላጊ comment መጻፍ ጥሩ አይደለም ብዬ ስለማምን ነው። طيب ገባችሁ? እና ደግሞ አዲስ የሆናችሁ ሰዎች subscribe፣ like በማድረግ ብቻ ማበረታታታችሁን አይርሱ ማለት ነው። እና ብዙ ጊዜ እኔ ለአረብ ሀገር ሴቶች እመክራለሁ። የአረብ ሀገር ሴት ልክ እንደ ሻማ የቀለጠች ለቤተሰቧና ለወንድሞቿ ለቤተሰቦቿ እየኖረች የራሷን ሕይወት የረሳች ሴት ናት። ብዙ ጊዜ የአረብ ሀገር ሴቶች ሲነገድባቸው እናደዳለሁ እኔ ሐቂቃ ማለት ነው። ምላሳቸውን እያለሳለሱ በአረብ ሀገር ሴት ስም የሚነግዱ ብዙ አጭበርባሪ ሌቦች አሉ። ሴቶች የሚወዱት በነገራችን ላይ አጭበርባሪ ካዳን ወንድ ነው። መልከኛ መልካም ወንድ፣ ቅን አስተሳሰብ ያለው ወንድ ለእሷ ጅል መስሎ ነው የሚታያት ብዙ ሰው ማለት ነው። ግን ያ ሰው ጅል ሆኖ አይደለም። እኔ ብልጥ አይደለሁም ይላል ዑመር ረዲየላሁ አንሁ። እኔ ብልጥ አይደለሁም፣ ብልጥ ብልጣ ብልጦች ግን አያታልሉንም ነው። ወንድ ልጅ እኔ ምሳሌ ዝም ስል ምንም እንደማላቅ እንዳይመስላችሁ፣ ጎመን ቀቅዬ ምን ጠባብሼ የበላሁ ሰው ነኝ ይላል። እና ሰው የሆነ ነገር እንትን ሲል የማያቅ መስሏችሁ፣ ሰው የሆነ ነገር እንትን ሲል ጅል መስሏችሁ እንዳትሳሳቱ ማለት ነው። 5 ሳንቲ በመርፌ ቀዳዳ የማስገባ ሰው ነኝ እንድታውቁ ማለት ነው። እና በዚህ አጋጣሚ ይሄ ማለት ነው የምፈልገው፣ በራሳችሁ እንትን ላይ መሽቁል ብትሆኑ፣ የሆነ አላስጠያፊ comment ከተቻለ ማበረታታት፣ ካልተቻላችሁ ደግሞ ኸላስ ምቀኝነትም ካለባችሁ የሰው እንትን ስራ ፈታ አትሆኑ። በራሳችሁ የራሳችሁ እንትን እኮ ይበቃችኋል። በራሳችሁ የሰው ብዙ ሰው comment ገብቶ እና የሰውን ውስጥ ሳትረዱ የሰውን ምንነት ሳትረዱ ሀቂቃ ያሳፍራል፣ ወላሂ ያሳፍራል ማለት ነው። እና ይሄን ማለት ነው የምፈልገው። በዚህ አጋጣሚ የአረብ ሀገር ሴቶች ከልብ ነው የማመሰግነው ወላሂ ማለት ነው። ብዙ መልካም እህቶች እያበረታታችሁ ነው። Subscribe ኤም እያደገ ነው። ሳላመሰግን አላልፍም። እውነት ለመናገር ሳላመሰግን ወላሂ አላልፍም። ማመስገን እፈልጋለሁ። እኔ ሳላመሰግን አላልፍም። ማንንም አመስግኜ መልካም ቃል ሰደቃ ነው። ሀሳቤን እኔ ለሴቶች በነገራችን ላይ ብዙ መልካም ነገሮች ነው የምናገረው። አትበሉ ገንዘባችሁን፣ አላማ አይኖራችሁ፣ በስደት የወጣችሁት ለመለወጥ ነው፣ ከንቱ አትሁኑ። ምን አይነት ማግባት እንዳለብሽ፣ ምን አይነት ህይወት መኖር እንዳለብሽ አስበሽ አስተንትነሽ መሄድ አለባችሁ ብዬ እኔ ለእህቶቼ መልካም ምክር የምመክር ሰው ነኝ። የእናንተን ክፉ አልወድም። ሴት ልጅ እንደዚህ ሆን ስትል ወላሂ ያመኛል። እኔ ሴት ልጅ እንደዚህ ሆነ ስትል ለምን ጭንቅላቷን አታሰራም? ለምንድን ነው ማድረግ ያለባትን ነገር ትዳርም ሆነ ለምንድን ነው ወንድ በላኝ የምትለው? ማድረግ ያለባትን ነገር አድርጋ ቤተሰብ፣ ብዙ ሴቶች ቤተሰብ በላን ይላሉ። ቤተሰብ ገንዘብ ነው፣ ቤተሰብም ከዳኝ የምትሉ ሴቶች አሉ። እና ያሳዝናል። አንዳንዴ 10 ዓመት 15 ዓመት በበረሃ ላይ ተንከራተው ያለ ዓላማ ያለ በቃ ያለ ምንም ነገር በበረሃ ላይ ትዳር ሳይሆን ሲቀር፣ ገንዘቡ ሳይገኝ ሲቀር፣ ከገንዘቡ የለባችሁ ከእድሜው ሄደ፣ ጊዜያችሁ life ኣችሁን ፍቅራችሁን ሳትኮመኩሙ እንዲሁ ስትቀሩ እውነት ለመናገር በጣም ያሳዝናል። እና እኛ ወንድ ነን አልሐምዱሊላህ፣ ጊዜ ያለን ወንዶች እንደናንተ አይደለንም። የእናንተ ጊዜ ግን ትንሽዬ ጊዜ ናት፣ ልክ እንደ አበባ ማለት ነው። ገባችሁ አይደል? አላህ የሰጣችሁን ጊዜ ካልተጠቀማችሁበት፣ ጊዜያችሁን በደንብ አልጋችሁ በምትሰሩ ሰዓት ገንዘባችሁን save አድርጋችሁ የሆነ ነገር ላይ ካልደረሳችሁ፣ ብዙ ሴቶች እንደ ቢያንጠለጥሉ ቆርቆሮ ቤት በስ ያ ቆርቆሮ ደግሞ አትግጪውም፣ ምንም ፋይዳ የለውም ማለት ነው። መያዝ ያለባችሁን ገንዘብ ሂዳችሁ አገራችሁ ላይ ስታርፉ የሆነ ነገር ተለውጣችሁ እንደገና ስንት ዓመት 10 ዓመት 15 ዓመት ኖረው እንደገና ስደት ሲወጡ በጣም ነው የሚያሳዝነውና ይህንን ታሳቢ አድርጋችሁ ኑሩ። ሀቂቃ ማለት ነው። ይሄን ነው ማለት የምፈልገው። ለብዙ መልካም እህቶቼ የምመክረው ይሄን ነው። ስትኖሩ በፕሮግራም ኑሩ። ለምን እንደመጣችሁ ወቁ። ለምን እንደወጣችሁ ከሀገራችሁ። አንደኛ በልጅነታችሁ ወጥታችሁ እድሜያችሁን እየበላችሁ በሽተኛ እየሆናችሁ ትዳራችሁን እያሳለፋችሁ ሰውን በሽተኛ እየሆናችሁ ኢትዮጵያ ገብታችሁ ስንት ዓመት ተቀምጣችሁ ኢትዮጵያ ስትል ነገራቶች ተበላሽቶ ትዳሩ ሳይሆን ሲቀር እንደገና ተመልሰሽ ስደት፣ ወጣትነትሽ በሽክርና ንያችንን ሽክርና እያደረግን አሽከር ሁነን ቀረን። ወላሂ አሽከር ሁነን ንያችን ተበላሸ። ንያችን ገና አረብ ሀገር ሄጄ ሽክርን። አላህ የሚገርማችሁ ነገር ነው ወላሂ የተመኛችሁትን ነገር ነው የሚሰጠው። እኔ ራሱ ብዙ የተመኘሁትን ነገር ምን አለ ኸይር ነገር ጥሩ ነገር የሆነ ነገር ተመኝቼ ነው አላህ ይሰጠኝ ነበር። ምክንያቱም አላህ የተመኛችሁት ነገር ይሰጣችኋል። እኔ አላህ የተመኘሁትን ነገር ወላሂ እስካሁን አንድም ቀርቶብኝ አያውቅም፣ እየሰጠኝ ነው። የራሴ ንያ እያበላሸሁት እንጂ ማለት ነው።
ወላሂ እውነቴን ነው የምነግራችሁ። የተመኘሁትን ነገር አላህ ሱብሓነሁ ወተዓላ አሳክቶልኛል። የኔ የአመኛኘቴ ችግር ነው እንጂ ማለት ነው። እና ምኞታችሁን ፍርደውሰል አዕላ ሳረጋችሁት አላህ ፍርደውስ ይሰጣችኋል። ዝም ብላችሁ ሜዳ ለሜዳ አመድ ላመድ ካረጋችሁት ግን አመድ ላመድ ሆናችሁ ነው የምትቀሩት። እና ይሄንን ማለት ነው የምፈልገው። ለቤት አዲስ ሆናችሁ subscribe፣ like በማድረግ አንዋር ወንድማችሁን ማበረታታት አይርሱ። የስደት ወንድማችሁ ነኝ። እንደናንተው የስደትን ህይወት ማቀው ነው። እና ደግሞ ሰው ለምሳሌ ሲያገባ ስደት ላይ ያለ ሰው ቢሆን ይሻላል። ብዙ ሰዎች አሁን ለምሳሌ ወንዶች እዛ አረብ ሀገር ያላየች ሴት ኢትዮጵያ ያለውን ትላል፣ ስህተት ነው። ማግባት ካለባችሁ መልካም ወንድ ፈልጋችሁ የስደትን ገንዘብ በስደት ላይ እንዴት እንደሚገኝ የሚያውቅ ወንድ ወይም የምታቅ ሴት ካልሆነ፣ አንድ ሰው እዚያ ሀገር ኖሮ ስደት ያላወቀች ምንም በቃ ብር እንዴት እንደሚመጣ የምታቅ ሴት ቢገባ ከንቱነት ነው የሚሆነው። እና እንዴት እንደመጣ ስላላወቀች ዝም ብላ ድፍትፍት አድርጋ ከንቱ ከሚሆን በፊት ሁላችሁም ጭንቅላታችሁን አሰርታችሁ ህይወታችሁን መምራት አለባችሁ ይላል ወንድማችሁ አንዋር ዑመር ካለበት ከስደት። አገራችን አላህ ሰላም ያደርግልን፣ ይሄን ጦርነት ያረጋጋልን። አረብ ሀገር ስራ ጠፍቷል። በዱባይ በየትም ቦታ ሳኡዲ ህዝቡ እያለቀሰ ነው። አላህ ክፍትፍት ያርግልን፣ አገራችንን ሰላም ያርግልን። በዚህ አጋጣሚ ዱዓችሁ ለኢትዮጵያ ማማ አይለያት ስላችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። Share፣ subscribe፣ like በማድረግ ጀምሩ። ይመቻችሁ።